ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየሁ። በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። የጦርነት ሁኔታ አንዣቧል። እንግዲህ የኃይል ሚዛንን ይቀይራል የተባለ ጦርነት እየመጣ መሆኑን የሚያሳይ መረጃን ጨምሮ ዛሬ ማለዳ በከተማ ላይ በተፈጸመ ድንገተኛ ጥቃት የመሳሪያ ግምጃ ቤት በቁጥጥር ስር ውሏል። ይህንን ተከትሎ በርካታ የጦር መሳሪያ በፋኖ እጅ ገብቷል። ከዚህ ጋር በተያያዘ ያስኩትን መረጃ ጨምሮ የተለያዩ የግንባር መረጃዎችን በቅደም ተከተል ወደ እናንተ የማደርሳችሁ ይሆናል። በህወሓት በኩል ያለው እንደዚሁ ተጨማሪ መረጃዎች ይዣለሁ። እነዚህ መረጃዎችም በዚህ የመረጃ ጊዜያችን ትሰሟቸዋላችሁ። ለትግራይ ህዝብ ጥሪ ቀርቧል። ይህንንም ጥሪ በተመለከተ ከዚህ ጋር በተያያዘ ያለውን መረጃ በዚህ ሰዓት የማደርሳችሁ ይሆናል። በተለያዩ አካባቢዎች ያሉ የግንባር መረጃዎችን በቅደም ተከተል በዛሬ መረጃችን ተካተዋል፣ የምትሰሟቸው ይሆናሉ። እነዚህን እየተከታተላችሁ ሀሳብ አስተያየት ኖራችሁ ጥቆማ ዜና@gmail.com ላይ ሀሳብ አስተያየቶቻችሁ ልታደርሱ ትችላላችሁ። በተለያዩ መንገዶች ማህበራዊ ሚዲያ መልእክት መላላኪያ መንገዶችም አስተያየትና ሀሳብ ጥቆማ ትዝብቶችን እያደረሳችሁ ስለሆነ በእጅጉ ነው የማመሰግነው። አሁንም ተሳትፏችሁ ይቀጥል። የእናንተ ተሳትፎ እንግዲህ የዚህ ሚዲያ እድገት አስተዋጽኦ ቀላል አይደለም። ተሳትፏችሁን አጠናክራችሁ ቀጥሉ። ወደ መረጃዎቹ ነው የምሄደው። ወደ መረጃዎቹ ሲሄድ ለትግራይ ህዝብ የቀረበውን ጥሪ በተመለከተና በትላንትናው ዕለት ሰኔ 5 2008 የ9ኛ ዓመት መታሰቢያና ማጠቃለያ መርሃ ግብር ላይ ኮሎኔል ደመቀ ዘውዱ ካስተላለፋቸው ንግግሮች መካከልና ጥሪዎች መካከል የተወሰኑትን ወደ እናንተ የማደርስ ይሆናል። ኮሎኔል ደመቀ ዘውዱ ሰራዊትን ተማምኖ ኃይልን ተማምኖ የሚቀጥል ስርዓት እንደሌለ ህወሓት ማሳያ ነው ብሏል። ህወሓት በሚተማመንበት ሰራዊትና በሚተማመንበት ኃይል ተማምኖ መቀጠል አልቻለም። ከኢትዮጵያ ማዕከላዊ መንግስት በህዝብ ተፈንግሎ ወድቋል። ይሄ ትምህርት ሊወሰድበት ይገባል። ሊቀጥል የሚችለው ህዝብና አገር ብቻ ነው ሲል ጥሪ አቅርቧል። የህወሓት ለትግራይ ህዝብ የሚጠቅም አዲስ አስተሳሰብ ከማምጣት ይልቅ በሽማግሌዎች እየተመራ አሁንም አዲስ የጦርነት ነጋሪት እየጎሰመ የትግራይን ወጣት ዳግም ወደ ጦርነትና እልቂት ለመክተት እየተዘጋጀ ይገኛል። በዚህ በኩል የትግራይ ህዝብ ህወሓትን እርምጃ ሊወስድበት ወይም ደግሞ ተው ሊለው ይገባል ብሏል። ህወሓት ከዚህ ባሻገር እንግዲህ ትግራይን ወጣት ለጦርነት ከመማገድ ባሻገር እኛም ለትግራይ ህዝብ የምናስተላልፈው ጥሪ ያለን ብሏል ኮሎኔል ደመቀ ዘውዱ። በጥሪውም ሐምሌ 5 2008 ስናከብር ህወሓትን ያሸነፍንበትንና ነፃ የወጣንበትን ቀን እንጂ የትግራይን ህዝብ አሸንፈናል ለማለት እንዳልሆነ የትግራይ ህዝብ ሊረዳልን ይገባል። ትርጉሙም እንደዛ አይደለም ብሏል። የትግራይን ህዝብ ግን የተፈናቀለው ወደ ቀዬው እንዲመለስ፣ የአስተዳደር ጥያቄያችን በሰላም ተፈቶ በሰላምና በአንድነት በፍቅር የምንኖርበት ጊዜ ሩቅ እንደማይሆን ተስፋ አድርጋለሁ ብሏል። እንግዲህ የትግራይ ህዝብም ወደ ቀዬው እንደሚመለስ መተማመኛ ጥሪም መሆኑ ነው። ይሄ በትላንትናው ዕለት የተላለፈው መልእክት። ልዩነታችን ለመፍታት አስፈላጊ የሰላም ውይይቶችን እና ንግግሮችን እናደርጋለን። ይህንን መንገድ በመከተል እንግዲህ ችግሮቻችን ለመፍታትና ለመወያየት ዝግጁ ነን ብሏል። ለትግራይ ህዝብ ባቀረበው ጥሪ የትግራይ ህዝብ ወላጅ እናት ታውቀዋለች። ህወሓት በጦርነት ተወልዶ በጦርነት ያረጀ ያለ ጦርነት መኖር የማይችል ድርጅት ነው። በዚህም በትግራይ ውስጥ ያለቀው ትውልድና ልጆቻቸው ያለቁባቸው እናቶች ያውቁታል። ይህ ተገንጣይ ቡድን ከሌሎች ኢትዮጵያውያን ጋር የትግራይን ህዝብ ያናከሰ እኩይ ቡድን ነው። የህወሓትን የትግራይ ህዝብ አስተሳሰቡንና አስከፊ ባህሪውን በቃ ሊለው ይገባል። ከዚህ አስተሳሰብ የጥላቻ ግንብን የዚህ አስተሳሰብ ጋር የሚቀጥለው ህወሓት ለትግራይ ህዝብ አይበጅም የሚል ጥሪ አቅርቧል። እንግዲህ ከዚህ ባሻገር የጥላቻ ግንብን በማፈራረስ ትግራይና የአማራ ወጣቶች ለአዲስ ታሪክ መነሳት አለባችሁ ብሏል ኮሎኔል ደመቀ ዘውዱ ለትግራይና ለአማራ ወጣቶች እያቀረበው ጥሪ ነው። ከትግራይ ህዝብ ባሻገር ኮሎኔል ደመቀ ዘውዱ ትላንትና በነበረ የማጠቃለያ መርሃ ግብር ላይ ለአማራ ህዝብ ባቀረበውና ባስተላለፈው ጥሪ ላይ ፋኖን በተመለከተ ጥሪ አቅርቧል። አጠቃላይ የአማራን ፖለቲከኛና የአማራ ጉዳይ የሚያገባውም አማራው ከብሽሽቅ ፖለቲካ በመውጣት ወደ ውስጡ በመመልከት የአማራን ጥቅም በሚያስከብሩና በሚያስቀድሙ የአንድነት ጉዳዮች ላይ አብሮ መቆም አለበት ብሏል። ለአማራ ባስተላለፈው ለመላ ኢትዮጵያውያንም እንደዚሁ እንግዲህ በአስቸጋሪ ጊዜያት ውስጥ የማንነት ኮሚቴው በደረሰበት ግፍና ሰቆቃ ከጎናችን ለቆማችሁ በሙሉ እናመሰግናለን። ወደፊትም ኢትዮጵያዊነት ተጠናክሮ በአብሮነት የሚኖርበት ሀገር እንዲኖር ተስፋ አድርጋለሁ፣ ጥሪ አቀርባለሁ ብሏል። እንግዲህ እየተላለፈው ጥሪ ነው። እንግዲህ ለትግራይ ህዝብ ከተላለፈው ጥሪ ላይ ምናልባት አስተያየት ካስፈለገው የትግራይ ህዝብ አሁን የሚወክለው የፖለቲካ ቡድን ህወሓት ነው። ህወሓት ለህወሓትን ነጥለህ ጣል፣ ህወሓትን ከላይ ላይ አንሳ የሚለው የትግራይ ህዝብ የቀረበለት ጥሪ በተደጋጋሚ ለዘመናት ብዙዎቹ ሲያቀርቡት የነበረ ጥሪ ነው። ውጤቱ ግን በተቃራኒ ነው። የህወሓት የትግራይ ህዝብን እንደ ዋሻ እየተጠቀመ አሁንም አዳዲስ ወታደራዊ እንቅስቃሴዎችን እያደረገ ነው የሚገኘው። ከዚህ ጋር በተያያዘ የህወሓትን ወታደራዊ እንቅስቃሴ የሚያሳይ ተጨማሪ መረጃ ወደ እናንተ ላድረስ። ትላንትና በአድዋ ወታደራዊ ትርኢት ተደርጓል። በአድዋ ስቴዲየም በተደረገ ወታደራዊ ትርኢት ኮማንዶም ተመርቋል። ከዚህ ምርቃት ጎን ለጎን አይቀሬውን ጦርነት የሚያሳዩ ጀነራል ኃይለስላሴ ጥሪዎችንም አስተላልፈዋል። ለአብይ አህመድ እንደዚሁ መልእክት አድርሰዋል። ምርቃት የተደረገው ደደቢት ወይም ደግሞ እንደወትሮው ተንቤን ወይም ደግሞ ሌላ ቦታ ሳይሆን መሀል አድዋ ከተማ ውስጥ ነው ይሄ መርሃ ግብር ምርቃት የተደረገውና የወታደራዊ ትርኢትና ሰልፍ እየተደረገው በ2013 ዓ.ም ቅድመ ጦርነት የነበረውን የህወሓት ወታደራዊ ዝግጅት የሚያሳይ ዝግጅት ነው እንግዲህ ትናንትና የተደረገው። ይህም እንግዲህ ትርኢቱ ቀጥሏል። ወታደራዊ ዝግጅቱን በዚሁ ልክ ቀጥሏል። የህወሓት ወታደራዊ የጦር መሪዎችም ቀጣዮቹን መልእክቶች አስተላልፈዋል። ስለ ቀጣዩ ጦርነትና ወታደራዊ ዝግጅት የአፈጻጸም ምላሽ፣ የትጥቅና የተዛማጅ ወታደራዊ ዝግጅትና የግዳጆችን በተጠንቀቅ መቆማቸውን ነው የገለጹት። ጀነራል ኃይለስላሴ በዚህ ላይ እንደገለጹት የፌዴራል መንግስቱ የቴክኖሎጂ መሳሪያ እንደታጠቀ በተደጋጋሚ እየነገረን ነው። እኛም ዛሬ እንደ ትላንቱ አይደለንም። እንደ ትላንቱ አለመሆኑን ልንነግረው እንፈልጋለን። ዛሬና ትላንት አንድ አይደሉም። ቴክኖሎጂ አለን። ትላንት ያልነበረን መሳሪያ ዛሬ ታጥቀናል። የትግራይን ሉዓላዊነት ለማስመለስ ዝግጅታችን አጠናቀናል። የተሻለ አቅም ፈጥረናል። ትላንት ከፌዴራል መንግስቱ ጎን የነበሩት ዛሬ ከኛ ጎን ተሰልፈዋል። አዲስ አሰላለፍ ፈጥረናል። ወታደራዊ ዝግጅት እያደረግን ነው የምንገኘው። ከኤርትራ ጋር ጥምረት በመፍጠራችን ወይም ደግሞ ጽምዶ በመፍጠራችን በዚህ ዛቻ እየመጣብን ስለሆነ በጋራ እየተዘጋጀን እንገኛለን ሲሉ ነው እንግዲህ ይህንን መልእክት እያስተላለፉት። ይሄ ለብዙ ሰዎች የህወሓት ወቅታዊ አቋም ይፋ ስለመደረጉ የሚገልጽ መረጃ ነው። ህወሓት ወታደራዊ ዝግጅቶችን እያደረገ ነው ሲባል ብዙዎቹ እንግዲህ ይህንን በተቃራኒው የሚመለከቱ፣ በተለይ ደግሞ የፋኖና ህወሓት በአንድነት መስራት አለባቸው በሚሉት፣ በተለይ እንግዲህ በመሰረታዊ መርህ ደረጃ የአማራን መሰረታዊ የፖለቲካ እንዲሁም ደግሞ የማንነት የአጠቃላይ ጥቅሞችን የሚያሳጡ አደረጃጀቶችን ጥሪ የሚያደርጉ ሰዎች ከዚህ የጀኔራሎቹ ንግግር ምን ይወስዳሉ? የትግራይ ሉዓላዊ መሬት እናስመልሳለን ሲሉ ምን ማለታቸው ነው? ወታደራዊ ዝግጅት አድርገናል ሲሉ ምን ማለታቸው ነው? ወልቃይት እንነጥቃለን፣ ራያ እንነጥቃለን፣ ጠለምት እንወስዳለን ማለት ነው። ይህንን እናደርጋለን እያሉ በአደባባይ እየተናገሩ ለነሱ እጀባ፣ ለነሱ ድጋፍ ደግሞ ከነሱ ጋር በተለያየ መንገድ በገንዘብም በሌላም የቁሳቁስ ድጋፍ እያደረግንላቸው በጥቅም የያዝናቸው ፋኖች አሉ የሚለው የጀኔራል ጆን መድድ ንግግር ከዚህ ላይ እንግዲህ ይሄ የተደረገላቸው በተጨባጭ በስም ያልተገለጹ ፋኖች እየታገሉ ያሉት ወልቃይትን ለትግራይ ለመስጠት ነው ወይስ ደግሞ ራያን አሳልፎ ለህወሓት ለመስጠት ነው ወይ የሚለው ጉዳይ አብሮ የሚነሳ ጉዳይ ነው። በዚህ ውስጥ ተድበስብሶ በተደጋጋሚ የሚያልፈው ጉዳይ አሁን ካለው አጠቃላይ የግንባር ዘመቻ አንጻር tactical የሆነ ግንኙነት እንፈጥራለን ነው። ህወሓት ግን ወደ 4 ኪሎ የመምጣት ዓላማ እንደሌለውና የወልቃይትና ራያን ሙሉ በሙሉ ከያዘ በኋላ የመገንጠል ፖሊሲውን ተግባራዊ ለማድረግና ተጨማሪ መሬቶችን ለመያዝ ሰሞኑን እንግዲህ መሆኒ ላይ የነበረውን ስብሰባ ዝርዝር መረጃ ሰምታችኋል። ተጨማሪ መሬትን በራያ በኩል እስከ ወልዲያ በመያዝ፣ በወልቃይት በኩል ደግሞ እስከ አርማጭሆ ድረስ ተጨማሪ መሬት በመያዝ ሙሉ በሙሉ ሌላውን ለማሳካትና ለመደራደር እንቅስቃሴ እናደርጋለን እየተባለ ነው ያለው። በዚህ ውስጥ እንግዲህ ወልዲያን ለመስጠት፣ ወልቃይትን ለመስጠት ከህወሓት ጋር እሰራለሁ፣ አጃቢ ነኝ የሚለው አካል አሁን ደጋግሞ ሊጠይቀው የሚገባ ጉዳይ ነው። በዚህ በኩል እንግዲህ የአማራ ፖለቲከኞችም የአማራ ሚዲያዎችም ያለውን አጠቃላይ ነባራዊ ሁኔታ ነገ ከነገ ወዲያ ፊት ከመንጨት ዝም ብሎ ትላንትና ትላንት ወዲያ ልክ ብአዴንን ህወሓት ፈጥሮ መናጆ አድርጎ ለ30 ዓመታት በማዕከላዊ መንግስቱ በአማራ ህዝብ ላይ ለተፈጸመው ግፍና ሰቆቃ ብአዴንን ከፊት እንደ ረጅም እንጨትና እንደ ረጅም ሸንበቆ እየተጠቀመ እንዳደረገው አይነት ተግባር ለማድረግ አሁንም ከፋኖ ውስጥ በገንዘብ የያዝናቸው አሉ፣ አብረን የተደራደርነው አሉ፣ ቢያንስ አይወጉንም የሚባሉት እነማን እንደሆኑ መለየትና በዚህ አቋማቸው የሚገፉበት ከሆነ የራሳቸው መንገድ ነው የሚሆነው። ህዝቡ ደግሞ በዚህ መንገድ ይሄኛው የፖለቲካ ጥቅም ይከበራል የሚል ከሆነ እሱም የራሱ መንገድ ነው የሚሆነው። ጉዳዩ ግን በደንብ መታየት ያለበት እነ ጀኔራል ኃይለስላሴ እያሉ ያሉት ይህንን ነው። የትግራይን ሉዓላዊ መሬት ለማስመለስ ዘመቻ እናደርጋለን እያሉ ነው የሚገኙት። ሌላው ኤርትራን በትላንትናው ዕለት በ37ኛው የወታደራዊ ዙር ተመራቂዎችን አስመርቃለች። ለወራት ወታደራዊ ስልጠና የወሰዱ ወጣቶች ምረቃ ላይ የተገኙት ፕሬዚዳንት ኢሳያስ አፈወርቂ ትውልዱ በእውቀት በመታገዝ ለሀገሩ ልማትና እድገት መቆም አለበት፣ የ50 ዓመታትን ትግልም ማሳካትና ወደፊት መውሰድ አለበት ሲሉ ጥሪ አቅርበዋል። እንግዲህ በኢሳያስ አፈወርቂ በትላንትናው ንግግራቸው እንደወትሮው በሌሎቹ በቀጠናዊ ጉዳዮች ላይ አስተያየቶች ሳይሰጡ ወታደራዊ ምርቃቱን ብቻ በተመለከተ መልእክትን አስተላልፈው ነው ፕሮግራሙ የተጠናቀቀው። እንግዲህ ኤርትራ እንደ ሀገር ከተመሰረተችና ነፃ ከወጣች በ34 ዓመታት ውስጥ 37 ዙር ወታደራዊ ምረቃዎች በሳዋ በትልቁ ወታደራዊ ማሰልጠኛዎች ተደርገዋል። ሌላው እንደዚሁ የህወሓት በሱዳን የሚገኘው የሳምሬ ቡድን ከግብፅ አዳዲስ የጦር መሳሪያዎችን ማግኘቱን ነው የሚገልጹት መረጃዎቹ። እንደ መረጃ ምንጮቹ ከሆነ ሰሞኑን 8 መድፎችን ጨምሮ ሌሎች የቡድን መሳሪያዎችና የነፍስ ወከፍ መሳሪያዎች ከግብፅ ወደ ለሳምሬ ቡድን ተሰጥተዋል ነው የተባለው። በዚህ በኩል ደግሞ ይህንን ሂደት ለመጨረስ ከትግራይ የህወሓት ጀኔራሎች በኤርትራ በኩል ወደ ፖርት ሱዳን እንዲሁም ደግሞ ወደ ሱዳን በመሄድ ለዚህ አጠቃላይ ወታደራዊ እንቅስቃሴ መሳሪያ ድጋፍ ለማግኘት ጥረት አድርገዋል ነው የተባለው። በዚህም እንግዲህ በርካታ የህወሓት ጀኔራሎች አሁን ሱዳን ውስጥ ይገኛሉ። ከነ ጀኔራል ሙዘይ ጋር የሳምሬ ቡድን መሪዎች በሱዳን በኩል ወደ ወልቃይት የህወሓት ታጣቂዎች ለሚከፍቱት ጥቃት ጉዳዮችን ለማመቻቸትና ለመነጋገር እንዲሁም ደግሞ የዓለም አቀፍ ወታደራዊ ድጋፍ ለማግኘት በሱዳን ይገኛሉ ተብሏል። የትኞቹ ጀኔራሎች በኤርትራ በኩል ወጥተው ወደ ሱዳን እንደሄዱ ግን የታወቀ ነገር የለም። ባለፈው በወጡ መረጃዎች ህወሓት ድሮን፣ የአጭር ርቀት ሮኬትን፣ የቡድን መሳሪያዎችና የነፍስ ወከፍ መሳሪያዎችን ድጋፍ ከሌሎቹ ሀገራት አግኝቷል፣ እስኪገቡለት ድረስ እየጠበቀ ይገኛል የሚል መረጃ ወጥቶ ነበረ። ከዚህ ጋር በተያያዘ እንግዲህ ህወሓት አዲስ ወታደራዊ እንቅስቃሴም እያደረገ ነው የሚገኘው። ያው እንግዲህ ከላይ ጀኔራሉ እንዳሉት ይህንን በተለይ በራያ 15 ክፍለ ጦር በ3 መካናይዝድ 3 ኮማንዶ ኃይል ስምሪት ተሰጥቷል። ሰሞኑን ዝርዝር ቦታዎቹን ነግሬያቸዋለሁ። በኮረም በኩልም እንደዚሁ 4 ክፍለ ጦርና 1 መካናይዝድ እንደዚሁ ወታደራዊ ዝግጅትና ስምሪት ወስዷል። በጠለምት ግንባር እንዳባጉና እንዲሁም ደግሞ በተንቤን በምስራቅ ጠለምት በኩል ዋልድባ፣ ደብረ አባይን ጨምሮ በእነዚህ ግንባሮች 2 አርሚዎችና በርካታ ክፍለ ጦሮች እንደዚሁ ተሰማርተዋል። በደደቢት፣ ጸሊሞ፣ ወልቃይት፣ ተከዜ በኩልም በተመሳሳይ 3 አርሚዎች በርካታ ክፍለ ጦር ያላቸው ተሰማርተዋል። በሽራሮ ሁመራ በኩልም 2 አርሚዎች ከመካናይዝድ ኮማንዶ ጋር እንደዚሁ ስለመሰለፋቸው ነው መረጃዎች የሚገልጹት። ይሄ እንግዲህ ከሱዳን በኩል ሳምሬም ወደ 3 army ራሱን አደራጅቶ የሳምሬ ቡድን ይሄ እንግዲህ ማይካድራ ጭፍጨፋ የፈጸመው ቡድን እንደዚህ ወታደራዊ ዝግጅት እያደረገ መሆኑን ነው መረጃዎቹ የሚያሳዩት። የውስጥ የመረጃ ምንጮቹ ግን ብዙዎቹ ክፍለ ጦሮች በቁጥር የሚጠሩ ቢሆንም ግን በሰው ኃይል ያላቸው ቁጥር እዚህ ግባ የሚባል አይደለም ይላሉ። አንድ ክፍለ ጦር ሊኖረው ከሚገባው የሰው ኃይል እስከ 1/13ኛው ደግሞ ከ1/10 በታች ያላቸው ክፍለ ጦሮች አሉ። አርሚዎቹም እንደዚሁ በአርሚ ደረጃ ቢጠሩም የተሟላ የሰው ኃይል የላቸውም ብዙዎቹ ነው እየተባለው። አንድ ክፍለ ጦር ከ815 ሰዎች በታች ያሉት እንደዚሁም ደግሞ 265 ሰዎችም ያሉት ክፍለ ጦር አለ ሲሉ ነው ይህንን የሰው ኃይሉን በተመለከተ መረጃ ምንጮች የገለጹት። በሌላ በኩል እንግዲህ ህወሓት መግለጫ አውጥቷል። በህወሓት ከሚያደርገው ወታደራዊ ዝግጅት ባሻገር የፌዴራል መንግስቱ የፕሮፓጋንዳ ዘመቻ ከፍቶብኛል ሲል ነው ባወጣው መግለጫ የወቀሰው። በዚህም በሬ ወለደ በሚል የሚዲያ ዘመቻ ተከፍቶብናል። የፌዴራል መንግስቱ ታጣቂዎችን እያደራጀና እያስታጠቀ ይገኛል። ይሄ ድርጊት ስምምነቱንም ይጥሳል። የፌዴራል መንግስቱ ከሚገባው ኃላፊነት ውጭ በሌሎች ተግባራት ስለመሰማራቱ ማሳያ ነው ብሏል። የትኞቹን ታጣቂዎች የፌዴራል መንግስቱ እያሰለጠነ እንደሆነ ግን በግልጽ አልጠቀሰም መግለጫው። በዋናነት ያው ይህንን በተመለከተ የትግራይ ሰላማዊ ኃይሎች ተብለው የሚጠሩት አሁን እነሱም ወደ 13 ክፍለ ጦር ኃይል አዘጋጅተናል የሚሉትና በነፃ መሬት የአፋር የአማራ ክልል አካባቢዎች የሚንቀሳቀሱ ታጣቂዎች ሊሆኑ ይችላሉ ብሎ መገመት አይከብድም። በዚሁ እንግዲህ የፌዴራል መንግስት ስጋት ፈጥሮብኛል፣ ህዝቡ ችግር ውስጥ ነው የሚገኘው፣ ወረራ እየተፈጸመበትም እየተገደለም ይገኛል። ህዝቡ የክረምት ዝናቡን ተጠቅሞ የእርሻ ስራውን እንዳይጀምር ከፍተኛ ስጋት ተፈጥሮበታል ወይ ደግሞ ስጋት ላይ ወድቋል ብሏል። ይሄ ቅስቀሳ መሆኑ ነው። በዚሁም እንግዲህ ተፈናቃዮችም ምላሽ እየተጠባበቁ ነው። ምላሽ የማያገኙ ከሆነም እንግዲህ የሚሆነውን አብረን እናያለን አይነት መግለጫም ተሰጥቷል። በሰላም ጥያቄዎችን ለማስመለስ እየሰራ ነው። በሰላም የማይመለሱ ከሆነ ግን ያው እንግዲህ ከላይ ጀኔራሉ እንዳሉት ወደ ጦርነት ለመሄድ እንቅስቃሴ እያደረጉ መሆናቸውን ያሳያል። እንግዲህ በሁለት መንገድ ነው ህወሓት መግለጫዎችን እያወጣ ያለው። አንድ በዚህ በኩል አቤቱታና ቅሬታ ያቀርባል። በሌላ በኩል ደግሞ እንግዲህ ቴክኖሎጂ መሳሪያዎችን ታጥቀናል፣ ዛሬ ትላንት አይደለም፣ አብይ አህመድን ሳንፈራ እንገጥመዋለን የሚል ጥሪ እያቀረቡ ነው የሚገኙት። ወደ ሌሎች መረጃዎች ከመሄድ በፊት ኤርትራን በተመለከተ አንድ መረጃ ላስከትልና ወደ ሌሎች የግንባር መረጃዎች እመለሳለሁ። የኤርትራ ተቃዋሚ እንግዲህ የኢሳያስ አፈወርቂን መንግስት በኃይል እንጥላለን ብለው ከሚንቀሳቀሱ ቡድኖች መካከል የሰማያዊ ማዕበል ግንባር ወይም ደግሞ እነ ብርጌድ ንሓመዱና ሌሎቹ በጥምረት የሚገኙበት ግንባር ለአሜሪካ ውስጥ ሎቢስት ወይም ደግሞ የፖለቲካ አግባቢዎችን መቅጠሩን ነው የገለጸው። ከአሜሪካ መንግስት ጋር ያግባቡናል ወይም ደግሞ የአሜሪካ መንግስት አጠቃላይ በዚህ በኩል ድጋፍ እንዲያደርግልን የአሜሪካ መንግስት ይሸመግሉልናል ያላቸውን የፖለቲካ ሎቢስቶች ወይም ደግሞ አግባቢዎች ስለመቅጠሩ ገልጿል። በተለይ እንግዲህ ሞርጋን ግሎባል ስትራቴጂ የተባለ የቀድሞ የአሜሪካ የህግ አውጪ ምክር ቤት አባል የሆነ ጀሞ ሞራን የተባለ ሰው የመሰረተውን ተቋም ጋር እና ከዚህ ተቋም ጋር ለመስራት ስምምነት ላይ ስለመድረሱ ነው መረጃዎች የጠቆሙት። ኤርትራ ሰማያዊ ማዕበል እንደ ብርጌድ ንሓመዱና የአፋር የቀይ ባህር አፋሮች የነጻነት ኃይል የሚል የተለያዩ በትጥቅ ትግል የሚንቀሳቀሱ ቡድኖችን በስሩ የያዘና ባለፈው ጥር 27 በፈረንጆቹ አዲስ አበባ ውስጥ ስብሰባ ስለማድረጉና ያንን ተከትሎ ደግሞ ብርጌድ ንሓመዱ በአፋር፣ በአዲስ አበባና በሌሎች አካባቢዎች ወታደራዊ እንቅስቃሴና ቢሮዎችን መክፈቱን መረጃዎቹ እያስታውሳሉ። ወደ ሌሎች መረጃዎች ነው የሚሄደው። ወደ ሌሎች መረጃዎች ሲሄድ በኦሮሚያ ክልል በአርሲ ዞን ጆጆ ወረዳ ሰኮራ ተብሎ በሚጠራ ቀበሌ የኦርቶዶክስ እምነት ተከታይ የሆኑ የአማራ ተወላጆች በአሰቃቂ ሁኔታ ተገድለዋል ተብሏል። ከነዚህ ውስጥ እንግዲህ ታፍነውም የተወሰዱ አሉ። ከተገደሉት መካከል አባትና ልጅ ክፍሉ ጌታነህና ልጃቸው መኩሪያ ጌታነህ በሌሊት በአሰቃቂ ሁኔታ ተገድለዋል። የቀብር ስነስርዓታቸው ትላንትና ተፈጽሟል። በተመሳሳይ የሟች ወንድሞች የአቶ ክፍሉ ጌታነህ ወንድሞች የቤተ ክርስቲያን አገልጋይና የደብሩ አለቃ የሆኑት ካህን ቄስ አድማሱ ጌታነህ፣ ሌላው ወንድማቸው ወገኔ ጌታነህ ታፍነው በታጣቂዎች ተወስደዋል ተብሏል። ወንድማማቾቹ በአርሲ ዞን የሚፈጸሙ ግድያዎችና እገታዎች ከሌሎቹ አካባቢዎች የከፋ የሚያደርጋቸው ጭፍጨፋዎቹ የሚያተኩሩት አንድ በቤተ ክርስቲያን፣ ሁለት በካህናት፣ ሶስት ደግሞ የኦርቶዶክስ እምነት ተከታዮች ላይ የሆኑ ነው። ከዛም አለፍ ሲል ሌሎችም የክርስትና እምነት ተከታዮች ላይ ያነጣጠሩ ጥቃቶች ናቸው እየተፈጸሙ የሚገኙት። ይሄ ግድያ የተፈጸመው በትላንትናው ዕለት ሐምሌ 5 2017 መሆኑን ነው እንግዲህ መረጃዎች የሚያሳዩት። የቀብር ስነስርዓቱ የሟቾቹ ተፈጽሟል። የተወሰዱት የት እንዳለ አድራሻቸው አልታወቀም። ባለፈው አንድ ዓመት ብቻ ከ573 በላይ የኦርቶዶክስ እምነት ተከታይ የሆኑ ሰዎች በዚህ በአሩሲ በተለያዩ ቀጠናዎች መጨፍጨፋቸውን፣ መገደላቸውን፣ ካህናት ቤተክርስቲያናት መውደማቸውን ባለፈው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚዲያ ክፍሎች ባወጡት መረጃ ላይ ለመመልከት ይቻላል። ይህን በተመለከተ እናት ፓርቲም ተደጋጋሚ መግለጫዎችን ማውጣቱ ይታወቃል። ወደ ሰሜን ወሎ ውርጌሳ ስንሄድ ውርጌሳ ከተማ ምሽቱን ተኩስ ነበረ። በተለያዩ የከተማው አካባቢዎች የነበረው ተኩስ መነሻው የፋኖ አባላት ወደ ከተማ ዘልቀው ገብተዋል መባሉን ተከትሎ ነው ተብሏል። በዚህ ውጊያ የደረሰው ዝርዝር ጉዳት አልታወቀም። በከተማው ግን አንድ ሲቪል ከቤቱ ወጥቶ በመንግስት የጸጥታ ኃይሎች በጥይት ተመትቶ ከባድ ጉዳት ደርሶበታል። ሕክምና ላይ ነው የሚገኘው። ዛሬ በውርጌሳ ከተማ እንደዚሁ አስቸኳይ ስብሰባ ጠርቷል ብልጽግና ተብሏል። ስብሰባው ይዘት አልታወቀም። በተመሳሳይ በዚሁ በአምባሰል ተራራ ግሸን ተራራ ዙሪያ ለበርካታ ጊዜያት በፋኖ ተይዘው በነበሩት አካባቢዎች የ46ኛ ክፍለ ጦር ስምሪት ስለመውሰዱና ወታደራዊ አሰሳና እንቅስቃሴ ስለመኖሩ ከአካባቢው ከአምባሰል ተራሮችና ውርጌሳ አካባቢ የወጡ መረጃዎች ያሳያሉ። ሌላው ሰሞኑን እንግዲህ በርካታ የአማራ ተወላጆች በአሰቃቂ ሁኔታ ከተጨፈጨፉባቸው ቦታዎች መካከል ማዕከላዊ ኢትዮጵያ ዞን፣ ማዕከላዊ ኢትዮጵያ ክልል ጉራጌ ዞን ይገኝበታል። በጉራጌ ዞን አበሽጌ ወረዳ ዳርጌ ቀበሌ ሁዳድ 7 ቀበሌ በሁለት ቀበሌዎች ወደ ኦሮሚያ ክልል ተወስደው በተጨፈጨፉት የአማራ ተወላጆች የተረሸኑት ማለት ነው ቁጥራቸው 28 ደርሷል ተብሏል። በሚያሳዝን ሁኔታ አራቱ አስከሬን በጅብ ተበልቶ ራስ ቅላቸውና እጃቸው ብቻ ነው የተገኘው። ኖኖ ወንዝ ውስጥ የፍጢ ታስረው ተረሽነው ከተጣሉት የአራቱ አስክሬን ተገኝቷል። እንግዲህ ወደኋላ እጃቸው ታስሮ የኦሮሚያ ክልል ልዩ ኃይል ረሽኖ ወንዝ ውስጥ የጣላቸው የአራቱ አስክሬን ተገኝቷል ነው የተባለው። ከወልቂጤ ወደ ጦላይ ማዞሪያ ሲሄዱ የነበሩ ተሳፋሪዎች መካከል የአማራ ተወላጆች የሆኑ ከመኪና እንዲወርዱ ተደርገውም የተረሸኑ ስለመኖራቸው ነው መረጃዎች የሚገልጹት። አጠቃላይ እነዚህ ከመኪና ወርዶ የተረሸኑ ቁጥራቸው 7 ይደርሳል። ከላይ ከተገደሉት ጋር በአጠቃላይ ቁጥሩ እንግዲህ ከ28 እንደሚበልጥ ነው ከአካባቢ የወጡ መረጃዎች የሚያሳዩት። በአጠቃላይ የአካባቢ ያለው ሁኔታ አስከፊ ነው። ህፃናትና ሴቶች አሁንም የደረሱልን ጥሪ ነው እያሰሙ ያሉት። እንግዲህ እነዚህ የተረሸኑት እነዚህ በአጠቃላይ የተገደሉት 28 የሚሆኑት ወንዶች ናቸው። በአብዛኛው እንግዲህ በአካባቢው የአማራ ተወላጆች የእርሻ መሬት ተነጥቆ ለኦሮሞ ተወላጆች ተሰጥቷል። የእርሻ መሬት ለምን ይሰጥብናል ብለው ተቃውሞ ያቀረቡ ገበሬዎች ናቸው። በኦሮሚያ ልዩ ኃይል የኦሮሚያ ልዩ ኃይል ወደ ሌላ ክልል ገብቶ ወደ ማዕከላዊ ኢትዮጵያ ጉራጌ ዞን ክልል ገብቶ ይህንን ግፍና ሰቆቃ እየፈጸመው የሚገኘው ነው የተባለው። ሌላ እንግዲህ ወደ ግንባር መረጃ ስንመለስ ዛሬ በምዕራብ ጎጃም ቡሬ ከተማ ማለዳ በተለያዩ አካባቢ በከተማው የተለያዩ አካባቢዎች ከባድ ውጊያ ተደርጓል። እንደ ፋኖ የመረጃ ምንጮች ከሆነ በከተማዋ የተሳካ ኦፕሬሽን ወይም ደግሞ ዘመቻ ተከናውኗል ነው የተባለው። በዚህ ልዩ ዘመቻ የፖሊስ ጣቢያ እና የመሳሪያ ግምጃ ቤት በፋኖ ቁጥጥር ስር ገብቶ ነበር። በዚህ ዘመቻ ቁጥሩ በውል ያልታወቀ የመንግስት ኃይል ሙትና ቁስለኛ ሆኗል። የፖሊስ ጣቢያ ከንቲባ ጽሕፈት ቤት ካምፕ አድርገው በነበሩ የፖሊስ የአድማ ብተናና የሚሊሻ አባላት ላይ እንደዚሁ ጥቃት ተከፍቷል። በጥቃቱም ከፍተኛ ጉዳት ደርሷል ነው የተባለው። ከዚህ ባሻገር በውጊያው ወቅት እንግዲህ የመንግስት ኃይል ከተማዋን ለቆ ወደ ኢንዱስትሪ ፓርክ አፈግፍጎ ነበረ። ይህ ዘመቻ ረፋዱን መጠናቀቁ ተከትሎ ፋኖ ከተማ ለቆ ወጥቷል። የመንግስት ኃይልም ከረፋዱ ጀምሮ በከተማ የተለያዩ አካባቢዎች የተንቀሳቀሰ ድንገተኛ ተኩስ ይከፍታል። አልፎ አልፎ የቡድን መሳሪያ ተኩስም ይሰማል ነው የተባለው። አሁን በዚህ ሰዓት አምስት የፋኖ ሻለቃዎች በጋራ በተሳተፉበት በዚህ ዘመቻ የደረሰው አጠቃላይ ጉዳት በዝርዝር እየተጣራ ነው። የፋኖ መሪዎች ቢያንስ 50 የነፍስ ወከፍ መሳሪያዎች በፋኖ እጅ ስለመግባታቸው እየገለጹ ነው የሚገኙት። በብልጽግና ጽሕፈት ቤት የተከማቸ የጦር መሳሪያ ነው ይሄ ወደ ፋኖ እጅ እየገባው ነው እየተባለው። ወደ ምስራቅ ጎጃም ስንሄድ ምስራቅ ጎጃም ባሶ ሊበን፣ ኮርክና የለምገጅ ተብሎ የሚጠሩ አካባቢዎች ውጊያ ተደርጓል። በእነዚህ አካባቢዎች በተደረጉ ውጊያዎች እንደዚሁ ሰብአዊ፣ ቁሳዊና ወታደራዊ ኪሳራ ደርሷል። ኮርክ ከተማ ጊዜያዊ ካምፕ እስከ ቤተክርስቲያን ድረስ በሸፈነው ውጊያ በቡድን መሳሪያዎች በታገዘው ውጊያ ጉዳት ደርሷል። በአድማ ብተና በሚሊሻና በመከላከያ ላይ ተብሏል። በፋኖ በኩልም እንደዚሁ ቁጥሩ አይታወቅ እንጂ የሞትና የአካል ጉዳት ደርሷል። በዚህ ከፍተኛ ወታደራዊ ኪሳራ ያደረሰው ውጊያ የተደረገው ትላንትና ረፋድ ነው። የነፍስ ወከፍ መሳሪያዎችም በፋኖ እጅ ገብተዋል። እነዚህ እየተጣሩ መሆናቸውን ነው መረጃዎች የሚያሳዩት። ሌላው ከስምሪት ቀጠና እየወጡ ወደ ፋኖ የሚቀላቀሉ የመንግስት ወታደሮችን በተመለከተ በተለያዩ አካባቢዎች አሁንም ከስምሪት ቀጠናዎቻቸው እየወጡ የሚሊሻ አባላት፣ የአድማ ብተና አባላት፣ የመከላከያ አባላት እንዲሁም ደግሞ በተለያየ ደረጃ ከ10 አለቃ እስከ ሻለቃ መሪ ደረጃ ያሉ በተለያዩ አካባቢዎች ወደ ፋኖ እየተቀላቀሉ ስለመሆናቸው በየዕለቱ የሚወጡ መረጃዎች ያሳያሉ። በዚህ መሰረት በላስታ ቀጠና አንድ የመቶ አለቃ ከ2 ቀናት በፊት ከአጃቢዎቹ ጋር፣ በትላንትናው ዕለት ደግሞ እንደዚሁ አንድ የሻምበል ጊዜያዊ መሪ የሆነ ወደ ፋኖ ተቀላቅሏል። ከነትጥቁ ባህር ዳር ዙሪያ፣ ጎንደር ዙሪያ፣ መተማ፣ ምዕራብ ጎንደር በሳምንቱ በአጠቃላይ ከ119 በላይ የሚሊሻ፣ የአድማ ብተና፣ የመከላከያ አመራሮች ጨምሮ ወደ ፋኖ ተቀላቅለዋል። ሌሎችም ደግሞ ከስምሪት ቀጠናዎቻቸው ወጥተዋል። ከተቀላቀሉት 95% የሚሆኑት ሙሉ ትጥቅ የያዙ እና እንዲሁም ደግሞ የወገብ ተተኳሽና የወገብ የእጅ ቦምቦችንም ጭምር አሟልተው ነው ወደ ፋኖ ቀጠናዎች የተቀላቀሉት ተብሏል። እንግዲህ በሌላ በኩል ደግሞ የብልጽግና ሚዲያዎች ደግሞ እንደዚሁ በርካታ በተለያዩ አካባቢዎች ለመንግስት እጅ የሰጡ የፋኖና ሌሎች ታጣቂዎች በየቀኑ እየጨመሩ ነው የሚሉ መረጃዎችን እያሰራጩ ነው የሚገኙት። ይህ እንግዲህ በተለይ ባለፈው ዘመቻ ማዕበል ተብሎ ከተጀመረ በኋላ በርካታ የጦር መሳሪያዎች ወደ ፋኖ እጅ መግባታቸው ሲገለጽ፣ በትናንትናው ዕለት እንግዲህ የምስራቅ እዝ በደቡብ ጎንደርና ጎጃም ቀጠናዎች አጠቃላይ በዛ ዘመቻ አገኘሁት ያለውን ነገር ሲመለከት ከፋኖ አንጻር ሲታይ እጅግ እዚህ ግባ የማይባል እንዲሁም ደግሞ አንዳንዶቹም ድግግሞሽ እየቀረበባቸው መረጃዎች ነው እናገኛቸዋለን። ወደ አፍሪካ ቀንድ መረጃችን ስንሄድ በአፍሪካ ቀንድ በ10,000 የሚቆጠሩ የደቡብ ሱዳን ተፈናቃዮች በደቡብ ሱዳን ተፈናቅለው ወደ ኢትዮጵያ የጋምቤላ ክልል መግባታቸውን ነው መረጃዎች የሚያሳዩት። የምስራቅ አፍሪካ መረጃዎቻችን ስደተኞቹ በደቡብ ሱዳን ውስጥ ያለውን በተቃዋሚዎች እና በሌሎች ታጣቂዎች እንዲሁም በመንግስት ኃይሎች መካከል ያለውን ግጭት በመፍራት ነው ወደ ኢትዮጵያ ጋምቤላ ክልል እየገቡት። በዚህም እንግዲህ ከ50,000 የሚደርሱ አዲስ ተፈናቃዮች ማታር እና መን ተብሎ በሚጠሩ ቦታዎች ሰፍረው ይገኛሉ ብሏል የአካባቢ የጋምቤላ ባለስልጣናት። እስካሁን ድረስ ዓለም አቀፍ ድጋፍ እያገኙ አይደለም። እነዚህ ተፈናቃዮች ድጋፍ እያገኙ ያሉት ከአካባቢው ማህበረሰብ ያለውን እያካፈለ እየሰጣቸው ነው ብለዋል። የተባበሩት መንግስታት ድርጅት የስደተኞች ጉዳይ ደግሞ ዋንታ ወረዳ ውስጥ በርካታ ተፈናቃዮች መግባታቸውን ከአካባቢው አስተዳደር ሰምቻለሁ ብሏል። ይህ የሚቻለውን ድጋፍ ለማድረግ እንደሚንቀሳቀስ ነው የገለጸው። ሌላው አሜሪካ በሱዳን ጦር አዛዥ ጀኔራል አልቡርሃንን ጨምሮ በሌሎች ወታደራዊ አዛዦች ላይ ማዕቀብ ልትጥል መሆኑን መረጃዎች ጠቁመዋል።
እነዚህ የሱዳን የብሔራዊ ጦር ዋና አዛዥ ጀኔራል ቡርሃንን ጨምሮ የማዕቀብ የሚጣልባቸው ባለስልጣናት አሁን በሱዳን ውስጥ ባለው ጦርነት ምክንያት በዓለም አቀፍ ደረጃ የተከለከሉ የጦር መሳሪያዎችን ተጠቅመዋል በሚል ነው። ከፈጥኖ ደራሽ ኃይሉ ጋር የተደረገ ባለው ውጊያ የኬሚካል የጦር መሳሪያዎችን ተጠቅመዋል። እነዚህ የጦር መሳሪያዎች ደግሞ ቻይና ሰራሽ እንደሆኑ ነው እየተገለጸ ያለው። ይህንን በማድረጋቸው አሜሪካ ማዕቀብ ልትጥል መሆኗን ነው እየገለጹ የሚገኙት። ሌላ የኬንያና የሱዳን እንደዚሁ ሁለቱ ጎረቤት ሀገራት፣ የኢትዮጵያ ጎረቤት ሀገራት የዲፕሎማሲ ግንኙነታቸው ሙሉ በሙሉ ተቋርጧል። ሰሞኑን ደግሞ በኬንያ የተቀሰቀሱትን ሰላማዊ ሰልፎችና የአደባባይ ተቃውሞችን በተመለከተ በርካታ የሱዳን ሚዲያዎች ድጋፍ ሲሰጡና የኬንያ መንግስት ላይ አመጻቸውና ተቃውሟቸውን ኬንያውያን አጠናክረው እንዲቀጥሉ እየጠየቁ ነው የሚገኙት። የሱዳን የብሔራዊ ጦር መሪ ጀነራል አልቡርሃን የሚመሩት የሱዳን መንግስት በኬንያ ላይ የንግድ እንቅስቃሴ ግንኙነት እንዲቋረጥ ውሳኔ ያሳለፈው ባለፈው እንግዲህ ኬንያ በፈጥኖ ደራሽ ኃይሉ በናይሮቢ ከተማ ቻርተር ሲያረቅ፣ ስብሰባ ሲያደርግ፣ ጊዜያዊ የሽግግር መንግስት ሲያቋቁም ኬንያ ድጋፍ አድርጋለች። ከዛ ባሻገርም የጦር መሳሪያዎችን ከአረብ ኤሚሬትስ በመቀበል ወደ አፋጥኖ ደራሽ ኃይሉ እጅ እንዲገቡ እያደረገች ነው በሚል ሱዳን የግንኙነቱን አቋርጣለች። ሱዳን ከኬንያ የሻይ ቅጠል ምርትን ጨምሮ በርካታ የእርሻ መሳሪያዎች፣ ይቅርታ፣ በርካታ የእርሻ ምርቶችን ታስገባ ነበረ። አሁን የኬንያ የሰራዊት መለዮ የተደረገባቸው የጦር መሳሪያዎችም በሱዳን ውስጥ ስለመገኘታቸው ሰሞኑን የኬንያ የሱዳን ባለስልጣናት ገልጸዋል። ለሰዓት ያሰባሰብኳቸው መረጃዎች እነዚህ ናቸው። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ስለተከታተላችሁ አመሰግናለሁ። መልካም ሰንበት፣ መልካም እሁድ።